አረፈዳችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ እንደገና ረድቶን ስሙን እንድንጠራ፣ አብረነው ቆይታ እንድናደርግ ይሄንን ጊዜ ስለሰጠን ጌታ እናመሰግናለን። የማይለወጠው ለዋጭ የሚል ቋሚ ርዕስ ይዘናል። በዛ ቋሚ ርዕስ ስር ወሳኝ ወሳኝ የሆኑ point ኦችን እንሰጣለን። ባሉት ጥቂት ደቂቃዎች ግን ዛሬ አንድ ወሳኝ ነገር እናነሳለን። በጣም ከፍተኛ ችግር ሆኖ ያየሁትና ያገኘሁት በቤተሰብ ሊሆን ይችላል፣ በጓደኝነት መካከል ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ በሀገር ደረጃም ሊሆን ይችላል። ከፍተኛ የሆነ የግንኙነት መበላሸት አለ እና ያንን የግንኙነት መበላሸት ደግሞ ብዙዎቻችን ልብ አላልነውም። ግን የቤት መበላሸት ወደ ማህበረሰብ፣ የማህበረሰብ መበላሸት የተቋም መበላሸት ከተቋም ወደ ሀገር ዞሮ ሀገር ተበላሽቶ ግንኙነታችን ላሽቆ ግንኙነታችን ተበለሻሽቶ ምንም አልመሰለንም። በዛም ላይ ምንም እያደረግን አይደለም ያለነው፣ ዝም ብለን እያየነው ነው። የአባትና ልጅ ግንኙነት ሲበላሽ፣ የታላቅና ታናሽ ግንኙነት ሲበላሽ፣ የወንድና የሴት ግንኙነት ሲበላሽ፣ በሴቶችና በሴቶች መካከል ያለ ግንኙነት ሲበላሽ፣ በጓደኞች መካከል፣ በወንድና ወንድ መካከል ጓደኞች መካከል ያለው ግንኙነት ሲበላሽ፣ ሲደቅ፣ ሲላሽቅ እያየነው ምንም አይመስልንም እና እሱ ላይ ትንሽ ጥንቃቄ እንድናደርግ የሚያስችለን ወሳኝ የሆነ የተሻለ ግንኙነት የሚኖረን የተሻለ ሰው ስንሆን ነው የሚል ነጥብ እንይዛለን ዛሬ። አንደኛው ነጥባችን ይሄ ነው። ስለዚህ እኔ አሁን ቁጭ ብዬ ሳየው ያየሁት ነገር ይሄ ነው። አንዳንድ ቦታዎች ላይ ሰሞኑን በሀገር አቀፍ ደረጃ አንዳንድ ቦታዎች ላይ እንድናገር ተጋብዤ ነበረ። የማየው ክፍተት ይሄ ነው። በቃ አሁን ያለን ችግር ይሄ ነው። የግንኙነት መበላሸት አለ። ስለዚህ ይህን የግንኙነት ለመበላሸት ደግሞ የሚያስተካክል መልአክ እግዚአብሔር አይልክ፣ አይመጣም። ቁጭ ብለን ሚካኤልን ብንጠብቅ፣ ገብርኤልን ብንጠብቀው፣ ሌሎችም መላእክት መጥተው የእኛን ግንኙነት እንዲያስተካክሉት እየጠበቃችሁ ከሆነ አያስተካክሉት። ስለዚህ የእኛን ግንኙነት ለማስተካከል ምንድን ነው የሚደረገው ካላችሁ የማይለወጠው ለዋጭ በቤት ውስጥ ሊሆን ይችላል፣ እንዳልኩት በጉርብትና ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል። ያው የሚጀምረው ከቤት ስለሆነ ወደ ቤት መጥተን ቤቱ ጋር ነው የማይለወጠው ለዋጭ ብለን የያዝነው። ስለዚህ የተሻለን ሰው መሆን፣ የተሻለ ሰው ሆነን መገኘት አለብን። የተበላሸን ግንኙነት ማስተካከል ከፈለጋችሁ የተበላሹ የትዳር ግንኙነቶች፣ የተበላሹ ጓደኝነቶች፣ የተበላሹ ነገሮች ካሉ እነዛ የተበላሹ ግንኙነቶችን የምናስተካክላቸው የተሻለን ሰዎች ሆነን በመገኘት ነው። ስለዚህ ቅድሚያ ማድረግ ያለብን ምንድን ነው ስንለው የማይለወጠው ለዋጭ የተበላሸ ቤት ካላችሁ ያን የተበላሸ ቤት ለማስተካከል የተሻለ ሰው ሁኑና ተገኙ፣ ራሳችሁ ማለት ነው። ብዙ ሰው ቤተክርስቲያን ሲመጣ ሚስቱን ይዞ ይመጣል። በጸሎት ፎቶግራፍ ይዞ ይመጣል። የባሏን ፎቶ ይዛ ትመጣለች። የልጆቹ ብቻ ግንኙነት በእናትና ልጅ መካከል ያለ ግንኙነት ሲበላሽ እናቶች የልጆቻቸውን ቲሸርት ይዘው ይመጣል። ባሎች የሚስቶቻቸውን ፎቶ ይዘው ይመጣሉ። ስለገጠመኝ ነው አለኝ። እኔም እንደዚህ እንደዚህ አይነት ነገር እየመከርኩ ነው መልሰው። ይህን ፎቶ ታዩና መጀመሪያ አንቺ ሴትዮ ተሰሪ፣ አንተ ሰውዬ ተሰራ ብዬ ነው መልሰው። እኔ የተበላሹት ግንኙነቶች የሚስተካከሉት የተሻለ ሰው ሆነን ራሳችን ላይ ከሰራን ነው። የተሻለ ሰው ደግሞ መሆን ካልቻልን ግንኙነቱ አይስተካከልም፣ እየባሰ ነው የሚሄደው። ስለዚህ ቤታችሁ እንዲስተካከል የምትፈልጉ ከሆነ፣ ግንኙነታችሁ እንዲስተካከል የምትፈልጉ ከሆነ፣ በተለይ አሁን ያላገባችሁ ወጣቶች በጣም ነው የሚጠቅማችሁን ነገር ነው የማወራው። በጣም የሚሻለው በጣም አሪፉ ነገር ራሳችሁ ላይ መስራት፣ የተሻላችሁ ሰዎች ሆናችሁ መገኘት ነው። ትናንትና ከልጆቼም ጋር እየተጫወትን ነበር። ምን እናድርግ ሲሉኝ ለነሱ ስመክራቸው የነበረው ነገር ነበር። የተሻለ ሰው ሁኑ፣ የተሻለ ብቃት ያላችሁ ሰዎች ሁኑ፣ የተሻለ ሰው ሆናችሁ ተገኙ። በቃ ግንኙነትን የሚሰራው እሱ ስለሆነ የተሻለ ሀሳብ ይዞ ሰው ቢመጣ የተሻላችሁ ሰዎች ሆናችሁ ካልተገኛችሁ የተሻለው ሀሳብ ያልተሻለ ውጤት ነው የሚሰጣችሁ። ስለዚህ በጣም አሪፍ የሚሆነው ሰው ሁሉ ራሱ ላይ ራሱን አውቆ የራሳችንን ግንኙነት ለመስራት የተሻለን ሰዎች ለመሆን የሚያስፈልጉ tool ኦች አሉ፣ ወሳኝ የሆኑ point ኦች አሉ። የተሻለ ሰው ሆኖ መሰራት ምንድን ነው ታዲያ ፓስተር ቸሬ? እሱን ነገር የተሻለ አቅጣጫውስ የትኛው ነው? የትኛውን አቅጣጫ ለያዝ የተሻልኩ ሰው ለመሆን ራስ ላይ መስራት ማለት ምን ማለት ነው ብለው ብዙ ሰዎች ይጠይቁኛል። ራሳችሁን ስሩ ትላለህ፣ ራሳችሁ ላይ እንትን ምንድን ነው ራስ ላይ መስራት? እሱም የተወሰኑ ነጥቦችን ዛሬ እናገራለሁ። ለምሳሌ አንድ ሰው የተሻለ ሰው ሆኖ ተሰራ የሚባለው ስለ ራሳችሁ የምታስቡት ነገር ምንድን ነው? ስለ ራሳችሁ አስተሳሰባችሁ እንዴት ነው የምታስቡት? ሰው ራስ ላይ ስራ ሲባል ራሴ ላይ ምን ልስራ? ገላዬ ልታጠብ፣ አዲስ ሱሪ ልልበስ አይደለም። የተሻለ ሐሳቢ ይሁን። አስተሳሰባችሁ እንዴት ነው የሚቀኘው? መጽሐፍ ቅዱስ ለምሳሌ የዳናችሁ ሰዎች፣ እኔ የማወራው ለክርስቲያኖች ስለሆነ ጌታ እናውቃለን፣ መጽሐፍ ቅዱስ እናነባለን፣ በእግዚአብሔር ቤት እንመላለሳለን ለምትሉ ነው በዋናነት የማወራው። አልፎ ሄዶ ሰው የተባለ ፍጥረትን በሙሉ ይነካል። ይሄ ደግሞ ሲደርሳቸው ይሄ ነገር የት ውስጥ ነው ያለው ብሎ ሰዎች በመጽሐፍ ቅዱስ ራሳቸውን እያዩ ነው። በነገራችን ላይ እኔ እዚህ ለተቀመጣችሁ ሰዎች ሳወራ እዚህ ላልተቀመጡ ሰዎች መልእክቱ ደርሶ ይሄ ነገር መጽሐፍ ቅዱሳዊ ነው እንዴ ብለው ሰዎች መርምረው አይተው አንዳንዶች ራሳቸውን ቤታቸውንም ሕይወታቸውንም እየታደጉ ይመሰክሩልናል። ምንድን ነው የምትነግረን? መጀመሪያ ስለ ራሳችሁ አስተሳሰብ check አድርጉ። እንዴት ነው የምታስቡት? ድናችኋል ወይ? የዘላለም ሕይወት አግኝታችኋል ወይ? አዎ። በእግዚአብሔር ቤት ነው የምትመላለሱት? አዎ። እኮ እንዴት ነው የምታስቡት? ስለ አስተሳሰባችሁ check አድርጉ። ምንድን ነው የምትነግረን? የተሻለ ግንኙነት እንዲኖራችሁ፣ የተሻለ ውጤታማ ህብረት እንድትፈጥሩ፣ የተሻለ ትዳር እንዲኖራችሁ ምን ላድርግ? አስተሳሰባችሁን check አድርጉ። እንዴት ነው የምታስቡት? ወደ ጌታ ቤት ስንመጣ እኮ አንድ እንድናስበው የተፈለገ የተሰጠን tool አለ። መጽሐፍ ቅዱስ ሁላችንንም ጠርቶ ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል ነው የሚለው? ወስኗል። የተወሰነባችሁ ውሳኔ አለ፣ አይሻርም ይሄ። ለዚህ ነው ሮሜ 12 ቁጥር ከ1 ጀምሮ ሄዳችሁ ስትመለከቱ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች ምንድን ነው? አገልግሎታችሁ ነው። ስለዚህ የእግዚአብሔር ፈቃድ በጎ ደስ የሚያሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ አስተሳሰባችሁ መለወጥ አለበት ነው የሚለው። ባልተለወጠ አስተሳሰብ የተሻለ ግንኙነት ሊኖረን አይችልም። የሁላችንም አስተሳሰብ መቀየር አለበት። ስለዚህ ጥሩና ጤናማ ግንኙነት እንዲኖራችሁ ከፈለጋችሁ አስተሳሰባችሁን ለውጡ። እንዴት እናስብ ካላችሁ ፊልጵስዩስ 2:5 ላይ ሂዱና የእግዚአብሔርን ቃል አንብቡት። በክርስቶስ ኢየሱስ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። ስለዚህ የተሻለ ግንኙነት ከፈለጋችሁ በትዳራችሁ አንድ ሐሳብ ይኖራችሁ። የትኛው ሐሳብ? በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ይላል። በክርስቶስ ዘንድ የነበረው ሐሳብ ምንድን ነው ካላችሁኝ ጠይቁት ሂዱና። ክርስቶስ ጋር ሁለት ሐሳብ ነው ያለው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። በምስሉ እንደ ሰው ተገኘ ይላል። የባሪያ መልክ ከዚያ ራሱን ባዶ አደረገ። ከዛ እስከ መስቀል ሞት ድረስ የታዘዘ ሆነ። በዚህ ምክንያት አባቱ ያለ ልክ ከፍ ከፍ አደረገው ብሎ መጽሐፍ ቅዱስ ይናገር። ኢየሱስ ጋር የነበረው ሐሳብ አንደኛ ራሱን ሙሉ ለሙሉ ለእግዚአብሔር ፈቃድ መስጠት፣ ሁለተኛ ለሰዎች ጥቅም መኖር። ስለዚህ ግንኙነታችሁ በጣም አሪፍ እንዲሆን ከፈለጋችሁ አንደኛ ራሳችሁ ለእግዚአብሔር ክብር አስገዙ፣ ለእግዚአብሔር ፈቃድ አስገዙ። ሁለተኛ ለሰዎች ጥቅም ውጡ። ከዚህ ስትወጡ ለሰዎች ጥቅም ውጡ። ግንኙነትን በጣም አሪፍ የሚያደርገው የራሳችሁን ጥቅም ስታስቀድሙ ሳይሆን የሰዎችን ጥቅም፣ የሰዎችን ደስታ፣ የሰዎችን ሰላም፣ የሰዎችን ረፍት ስታስቀድሙ ነው። ይሄ ሐሳብ እናንተ ዘንድ ይሁን ብሎ መጽሐፍ ቅዱስ ይመክረን። ስለዚህ የተሻለ ግንኙነት እንዲኖረን ምን እናድርግ? ሐሳባችሁን ቀይሩ። ምንድነው ሐሳባችን? በምንድን ነው የሚቀየረው? ይሄው በክርስቶስ። ክርስቶስ ምንድነው የሚያስበው? ራሱን ለእግዚአብሔር ሐሳብና ፈቃድ ማስገዛት፣ ለሰዎች ጥቅም መኖር። ፈልጉት ኢየሱስን፣ ከዚህ ውጭ አታገኙት። በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ኢየሱስ የራሱን ፈቃድ ሲያስቀድም አታገኙት። በየትኛውም ቦታ ላይ ስታገኙት የአባቱን ፈቃድ እያደረገ ለሰዎች ጥቅም ሲኖር ነው የምታገኙት። ስለዚህ ግንኙነት በጣም አሪፍ እንዲሆን አንደኛ መስመሩን መያዛችሁና አለመያዛችሁን እርግጠኛ መሆን ከፈለጋችሁ፣ ግንኙነቱ እንዲዳብር፣ ግንኙነታችሁ አሪፍ እንዲሆን ስለ ራሳችሁ አስተሳሰብ check አድርጉ። አሁን በጣም የተበላሹ ግንኙነቶቻችንን በሙሉ ይዘን ቁጭ ብለን ሰዎችን ነው ጀጅ የምናደርገው። በእሷ ምክንያት እኮ ነው፣ በእሱ ምክንያት እኮ ነው፣ እሷ ናት እኮ፣ እሱ እኮ ነው እየተባባልን ቁጭ ብለናል። እናንተ እንዴት ናችሁ? እኔ እንዴት ነኝ? በቤቴ ውስጥ እኔ እንዴት ነኝ? የማንን ፍላጎት ነው እየፈለግኩ ያለሁት? መጽሐፍ የሰው ልጅ ሊሰጥ መጣ እንጂ ሊቀበል አልመጣም ይላል። ይሄ እውነት የምሬን ነው የምላችሁ፣ ሰው የሚባለው ፍጥረት ቢገባው ዓለማችን ላይ ያሉ ፍርድ ቤቶች ይዘጋሉ፣ ወህኒ ቤቶች አይኖሩም። ይሄ እውነት ብርሃን ሰው ውስጥ ቢገባ፣ ሰው ይሄንን እውነት ቢውጠው ቢቀበለው ዓለም ላይ ፍርድ ቤት አይኖርም፣ ክስ አይኖርም ነበር። ክሶች ምንድን ናቸው? ክሶች፣ ፍርድ ቤቶች ምንድን ናቸው? ስራቸው ምንድን ነው?
ሰዎች የሰዎችን ነገር ፍለጋ፣ ሰዎች የራሳቸውን ነገር ፍለጋ ሊነጣጠቁ ሲፈልጉ አይደል ፍርድ ቤትና ፖሊስ የመጣ? ሰዎች ለሰዎች ፈቃድ፣ የሰዎች የሰዎችን ደስታ ፈልገው ተጣልተዋል ወይ? ሰዎች ለሰዎች እረፍት ፈልገው ተጣልተዋል ወይ? ሰዎች ለሰዎች ሰላም ፈልገው ተጣልተዋል ወይ? ይሄው ሲባጎ በየክልሉ የተወጠረው ለምንድን ነው? ከዚህ በላይ ግንኙነት ተበላሽቶ እላያችን ላይ ተደርምሶ እንዳንጠፋ የሚጠቅመን ለግንኙነታችን መስተካከል ቁጥር አንድ መንገዱን መያዝ ከፈለጋችሁ አስተሳሰባችሁ ላይ ስሩ። ለሰዎች ጥቅም ኑሩ። አንደኛው እሱ ነው። ስለዚህ ራሳችሁ ላይ ስሩ ሲባል መጀመሪያ የኔ ሀሳብ እንዴት ነው? ወደ ቤት ስሄድ የራሴን ፈልጌ ነው ከሚስቴ ጋር የምጣላው፣ ከባሌ ጋር የምጣላው? እስቲ የኔን ልተወውና የእሱን ፈቃድ የእሷን ፈቃድ ላድርግ። ይህንን ልምምድ ይዛችሁት እስቲ መስሪያ ቤትም ሂዱ። እስቲ ይህን ይዛችሁ ጉርብትና ላይ ውጡ። እስከዛ ግንኙነቱ ይበላሽ። እስቲ አንዱ እሱ። እኔ የሌለ ነገር አልሰራም፣ ያለ ነገር ላይ ነው መልእክት የምሰራው። አሁን ይሄን ለምንድነው የምታስተምረው ብትለኝ የተበላሸ ግንኙነት ስላለ፣ በጓደኞች መካከል ተበላሽቷል፣ በቤተሰብ መካከል ተበላሽቷል፣ በጣም በቅርብ በሆኑ ወዳጆች መካከል ተበላሽቷል፣ በሀገር ደረጃ ተበላሽቷል፣ በክልል ደረጃ ተበላሽቷል፣ በቢሮ ምን ያልተበላሸ ነገር አለ? ሁሉም የራሱን ጥቅም ሲያሳድድ እላያችን ላይ ሀገር እየፈረሰ ነው። ስለዚህ ቁጥር አንድ እሱ ነው። ግንኙነታችን አሪፍ እንዲሆን። ግንኙነት በጣም ሌላው አሁን በግንኙነት በተለይ ያላገባችሁ ወጣቶች በጣም ይጠቅማችሁ። ስለ ራሳችሁ፣ ስለ አካላችሁ፣ ስለ ውበታችሁ፣ ስለ ማንነታችሁ በትክክል ተረዱና እወቁ። እኔ የሚያስቀኝ አንዳንድ ሰዎች ፍላጎት ይገርመኛል። እኔ የምፈልገው በጣም በቃ ቆንጆ ረጅም ዳሌ ያላት፣ ጥሩ ገቢ ያላት፣ ቁመቷ ረጅም ቆንጆ መልከ መልካም ሞዴል የመሰለች ነው የምፈልገው ይላል አንዳንድ ሰው። እንደዚህ የሚለው ሰውዬ እኮ የግዕዙን 8 ቁጥር ነው የሚመስለው እሱ ራሱ። የለም እኮ ወንድሜ፣ ይሄ ኩልኩልቴው ምናምን የሞላ ስድስትዮሽ ሆዱ ቁንዝር ያለ ሰውዬ እንዲህ ይሄ ራስን ካለማወቅ የሚመጣ በሽታ ነው። ምንድን ነው? መብቱ ነው፣ ቢፈልግ ምን ችግር አለው? No, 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 no። ይሄንን መፈለግ የለ። አንተ ማነህ? ራስን እወቃ መጀመሪያ። አየህ፣ ይሄ ችግር የለም፣ ይሄ ችግር አለ። እኔ የምፈልገው ሀብታም ነው የሚል ድሃ አለ። እውነት ውሸት? እኔ የምፈልገው ሀብታም ነው የሚለው ድሃው ሰውዬ እሱን የሚፈልገው ሀብታም አለ ወይ ነው እኮ። እኔ የምፈልገው ድሃ ነው የሚል ሀብታም አለ አለ ወይ? አሁን ይሄ ምንም እኮ ቀላል ነገር እኮ ነው፣ logic እኮ ነው። እና ስለ ራሳችን ማወቅ ጥሩ ነው። መጽሐፍ ቅዱስ ስለ ራሳችን የነገረን ምንም ሆነ እንዳልኩት 8 ቁጥሩንም ምሰል፣ ያኛውን ዋናውንም 8 ቁጥር ምሰል፣ ኮካኮላ ምሰይ፣ ትልቁን የግዕዝ 8 ቁጥር ምሰይ፣ አጭር ሁን፣ ረጅም ሁን፣ ወፍራም ሁን፣ ቀጭን ሁን፣ ሀብታም ሁን፣ ድሃ ሁን፣ የተማርክ ሁን፣ ያልተማርክ ሁን፣ ገጠሬ ሁን፣ ከተማ ሁን፣ ባለስልጣን ሁን፣ ተራ ሰው ሁን፣ ምንም ሁን፣ ግን መጽሐፍ ቅዱስ ስለ አንተ የነገረህ ነገር አለ። የነገረህን ዋና ነገር ላስጥልህ ፈልጌ አይደለም። ራስህን ደግሞ ኮንነህ ራስን ስለ ማጥፋት እንዳታስብ። መጽሐፍ ቅዱስ ግን ስለ እናንተ አሁን እዚህ ውስጥ ያላችሁ ሰዎች፣ እዛም ያላችሁ ሰዎች ስትሰሙ ይሄ በጣም የሚያጽናናችሁ ነገር ልንገራችሁ። ወፍራም ሁኑ እንዳልኩት ቀጭን ሁኑ፣ ጤነኛ ሁኑ፣ በሽተኛ ሁኑ፣ ብቻ ሰዎች ከሆናችሁ ስትፈጠሩ እግዚአብሔር ሲፈጥራችሁ ምን አድርጎ እንደፈጠራችሁ መጽሐፍ ቅዱስ በመዝሙረ ዳዊት ላይ የሚናገረውን ላንብብላችሁ። 139 ቁጥር 13 እስከ 17። አቤቱ አንተ ኩላሊቴን ፈጥረሃልና፣ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና። ስሰራ ኩላሊቴን የፈጠርከው አንተ ነህ፣ በእናቴም ሆድ ሰውረኸኛልና ይልና ግሩም ድንቅ ሆኜ ተፈጥሬያለሁና ይላል። ግሩም እና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። በመጀመሪያ እግዚአብሔር በፈጠረው ማንነታችን እግዚአብሔርን ማመስገን አለብን። እስቲ ግሩም እና ድንቅ ሆኜ በሉ። አላመናችሁበትም? በጣም እንደዚህ ኮራ ብላችሁ እኔ ግሩምና ድንቅ ሆኜ በሉ እስቲ ተፈጥሬያለሁ። ግን እየኮራችሁ አይደለም ያላችሁ፣ ድገሙት እስቲ። ግሩምና ድንቅ ሆኜ ተፈጥሬያለሁ። እጃችሁ እንደዚህ አላላችሁም። የሆነ እስቲ አሁን አንድ ጊዜ ኮራ በሉና ግሩምና ድንቅ ሆኜ ተፈጥሬያለሁ። ይሄንን ተለማመዱ። ጠዋት ተነሱና መስታወት ጋር ቆማችሁ ግሩምና ድንቅ ሆኜ ምን ብያለሁ? ማን የፈጠራችሁ? እግዚአብሔር። ይሄንን መጀመሪያ ተቀበሉት። ግሩምና ድንቅ ሆናችሁ መፈጠራችሁን መጀመሪያ እመኑበት። አንደኛ።
ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው። ስራ ምንድን ነው? ድንቅ ነው። ስለዚህ እኔ ድንቅ ነኝ። እግዚአብሔር እኔን ስትሰራኝ ድንቅ አድርገህ ፈጥረኸኛል። እኔ ግሩም ነኝ። ማንም ግሩም ነሽ ብሎሽ ላያቅ ይችላል። ማንም ግሩም ነህ ብሎ ላያቅ ይችላል። ማንም ቆንጆ ነሽ ብሎሽ ላያቅ ይችላል። ማንም ቆንጆ ነህ ብሎ ላያቅ ይችላል። ግን እግዚአብሔር ቃል በጣም ድንቅ ነህ ይልሃል። በመጀመሪያ ይህን ተቀበሉት። ይሄንን ያልተቀበሉ ሰዎች ናቸው አታስጠላም ሲባሉ ይሄን ከሰሙት በኋላ በረኪና ፍለጋ የሚሄዱት ሊሞቱ ማለት ነው። ይህ ያልሰራችሁ ሰው፣ እናንተ ላይ ሰባራ ሳንቲም ያላዋጣ ሰው፣ አንድ ቅንድብ ያልተከለ ሰው አታምርም ሲልህ እንዴት ይህን ትቀበላለህ? ተስፋ መቁረጥ የሚባለው ነገር ለምን መጣ? አንቺ ፈላጊ የለሽም፣ ፈላጊ የሌለህም ስትባል ለምን ደበረህ? ለምን ደበረህ? መጽሐፍ ቅዱስ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ድንቅ ነኝ፣ እኔ ግሩም ነኝ ብለህ እንዳትል ምንድን ነው ያደረገ? በእኛ ህይወት ላይ ምንም መዋጮ ያላደረጉ ሰዎች ያሉንን ነገር ስላመንን ነው ከእግዚአብሔር ቃል ይልቅ። ስለዚህ ስለ ራሳችሁ መጀመሪያ ያውቁ። ስለ ራስ ማወቅ ማለት ጤነኛ ግንኙነት የሚኖራችሁ መጀመሪያ ይሄ ነው። ይሄን ስታውቁ ከቤት የሚወጣው ግሩም ሰውዬ ነው፣ ድንቅ ሰውዬ ነው። ገና ሰዎች ምን ይሉኛል? ጎመ እንዴት ነው ይላሉ። ልብሶ ለብሶ እንዴት ነው? ደረጃ መዳቢዎች አሉ። አይ ዛሬ ግን በጣም ምንድን ነው ቡራቡሬ መስለሽ ዥግራ መስለሻል። ዥግራ በቃ አልሄድም። ተስፋ ቆርጦ መኝታ ቤት ቁጭ ብሎ አሻንጉሊት አቅፎ ሲያለቅስ ይውላል። መጀመሪያ ስለ ራሳችሁ እወቁ። ለምንድን ነው የምትነግረን ፓስተር? ጤነኛ ግንኙነት እንዲኖራችሁ። እናንተ የጣላችሁትን ማንነት ማን እንዲያነሳላችሁ ነው የፈለጋችሁት? ለግንኙነት መዳበር፣ ለግንኙነት nice መሆን፣ ቆንጆ communication እንዲኖረን ካስፈለገ መጀመሪያ ራሳችሁን አንሱ ከጣላችሁበት። እግዚአብሔር እንደፈጠራችሁ የምታውቁ ከሆነ ድንቅ መሆናችሁን እመኑ፣ ግሩም መሆናችሁን እመኑ፣ አፈጣጠራችሁ እግዚአብሔር እንደሰራችሁ እመኑ። እንደሱ ነው የሚለው። ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይላል። ይሄንን ማወቅ አለባችሁ። ነፍሳችሁ ውስጥ ነው ይሄ እውቀት መግባት ያለበት። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እግሩን የሚያፈጥን ሰው ከመንገድ ይስታል። የሰው ስንፍናው መንገዱን ታጣምበታለች። ከዛ ልቡ በእግዚአብሔር ላይ ይቆጣል ይላል። መጨረሻ እየተሳደበ የሚሞተው ይሄ ሰውዬ ነው። ስለዚህ ለግንኙነት መዳበር በሁለተኛ ደረጃ ስለ አካላችን፣ ስለ አፈጣጠራችን፣ ስለ ማንነታችን ያለን ግንዛቤ clear መሆን አለበት። ግሩም ነኝ፣ እኔ ድንቅ ነኝ። ገና ሰዎች የሚሰጡኝ ዋጋን አይቼ ምን ይመስላል ሲሉኝ ምን እመስላለሁ የምል ሰውዬ አይደለሁም እኔ። አለቀ። እግዚአብሔር እንደዚህ አድርጎ እንደፈጠረን ካወቅን፣ እግዚአብሔር ፈጥሮ የሰጠንን ታውቃላችሁ አይደል? አብጅ ደግሞ የተባለው አዳም እኮ ተሰጣዩና እግዚአብሔር ሰርቶ ጨርሶ አብጅ ጠብቅ እንደተባለ እግዚአብሔር የሰጣችሁን ደግሞ ሰውነት መጠበቅ አለባችሁ። እግዚአብሔር የሰጠንን ሰውነት በምን እንጠብቀው? በአመጋገብ እንጠብቀው፣ በስፖርት እንጠብቀው፣ በስነ ስርዓት እንጠብቀው፣ ወደ ውስጣችን በምናስገባው ነገር እንጠብቀው። ራሳችሁን ጠብቁ። ዝርክርክ ብለህ ያገኘውም ከጠዋት እስከ ማታ እየበላ ምን ሆኖ ነው ግን እዚህ ጋር ይሄ ነገር የደረበው አትበል። ስለበላህ ነው። ሰው ያገኘውን ሁሉ የሚበላ ከሆነ፣ የማይንቀሳቀስ ከሆነ፣ ያገኘውን ሁሉ ረጠበ ብሎ ወደ አፉ የሚከት ከሆነ ወደድክም ጠላም በርሜል መስለህ ነው ቁጭ የምትል። ከዛ በኋላ እሱን ሰውዬ እስቲ በጸሎት ይጠፋል። አንዳንድ ሰዎች አግኝቻለሁ እኔ በጸሎት ቦርጭ እኔ እኮ የእብደታችንን ጥግ ተመልከቱት። ምንም አለማወቃችንን ደግሞ ስለሚያውቁ አጠፋልሃለሁ ይለዋል። አንተ ትልቅ በሰጋቱራ የተሞላ ጆንያ የመሰለ ሆድን ይዘህ እዚህ ጋር ፓስተርዬ ትላለህ። አይወጣም። ሩጥ፣ ገመድ ዝለል፣ ገመድ ዝለሉ። እሺ፣ ራሳችሁን ጠብቁ፣ ተንቀሳቀሱ፣ ስፖርት ስሩ፣ አመጋገባችሁን ጠብቁ። ግሩምና ድንቅ ሆኜ ተፈጥሬያለሁና አንድ ሰው ብሎኛል። ገና ቸርዬ አለኝ። ድሮ ኃይለኛ ችስታ trip ያሳልፍ የነበረ አገልጋይ ነው እና እኔ ገና አንተ ኧረ በጣም በጣም እንትን አልከረተው ምናምን አልኩት። ገና ምን አይተህ pulpit አያስፈልገኝም፣ ቦርጬ ላይ መጽሐፍ ቅዱስ አስቀምጬ እሰብካለሁ አለኝ። ይኸውልህ እኮ እንደ ድንቁርና እኮ ክፉ ነገር የለም። ገና ቦርጬ ላይ pulpit እንዴ እንትን ነው። ድሮ መወፈር የመባረክ ምልክት ነበረ። ለመወፈር እንበላ ነበረ።
ተስማምቷታል። አቤት እንዴት አይነት ባል እንዳገባች፣ እንዴት እንዳማረባት ብታይ ይባላል። ድሮ ትልቅ የባሳን ላም አስመስሎ ሲይዝ ሴትዮዋን እንዴት እንደያዛት አይደል? በደንብ ነው የያዛት ብታይ፣ ቂቤ እኮ ነው የሚጠጣው። ይሄን ውፍረት የተስፋ መቁረጥ እንትን ነው። ወጣ ስትሉ ከሀገር ምን ሆነ ነው፣ ተስፋ ቆረጥክ እንዴ፣ stress እያረክ ነው እንዴ ምናምን ነው የሚባለው። ተስማማ አይባልም። እኛ ሀገር የዞረብን ስለሆንን አንቺ እንዴት ነው ያማረብሽ እንባባላለን። ጎንበስ ቀና ማለት ሲያቅተው ምን ነው ሰው የሚያምርበት? ጫማ ማሰር ሲያቅተው ምን ነው የሚያምርበት? ወዴት እየሄድክ ነው ነው መባል ያለበት። ኧረ ወንድሜ ቆም ነው መባል ያለበት። እኔ ራሴ አንዳንድ ነገር ላይ አሁን በጣም እንትን ስል ኧረ ቸሬ ወዴት እየሄድክ ነው? ሁሉም ከእድሜ ጋር ሲሆን ጥሩ ነው። ስለዚህ ወጣቶች ነቃ በሉና ራሳችሁን መጀመሪያ እወቁ። ግሩምና ድንቅ ሆናችሁ ተፈጥራችኋል። እግዚአብሔር ግሩምና ድንቅ አድርጎ የፈጠራችሁ ፍጡር መሆናችሁን ካወቃችሁ በኋላ ለራሳችሁ ክብር ይኑራችሁ። ራሳችሁ ላይ value add አድርጉ። ወጣቶች ድንግልናችሁን ጠብቁ፣ እውቀት ጨምሩ፣ ማስተዋል ጨምሩ፣ ጸልዩ፣ ንጽህናችሁን ጠብቁ፣ ቅድስናችሁን ጠብቁ። እግዚአብሔር ፊት በስርዓትና በአግባብ ተመላለሱ፣ ንጹሖች ሁኑ። በትምህርት ላይ ትምህርት ጨምሩ፣ በእውቀት ላይ እውቀት ጨምሩ፣ በሙያ ላይ ሙያ ጨምሩ። Value add እያረጋችሁ እየጨመራችሁ ለራሳችሁ ክብር እየሰጣችሁ ራሳችሁን እያከበራችሁ ስትመጡ ወደደም ጠላም ምድር ታከብራችኋለች። ራሳችሁን በየቱቦ የምትወትፉት ከሆነ እናንተ የጣላችሁትን ማን ሊያነሳላችሁ? ራሳችሁ ላይ ስሩ ማለት ይሄ ነው። ስለ አካላችሁ፣ ስለ ሰውነታችሁ፣ ስለ ተፈጥሯችሁ እወቁና እሱን በትክክል ያዙት። እግዚአብሔር ሲፈጥራችሁ ግሩምና ድንቅ ድንቅ ግሩምና ድንቅ አድርጎ ፈጥሯችኋል። የተፈጠረ ሰው አለ ግሩምና ድንቅ ሆኖ? እስቲ እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ በሉ። አዎ፣ ግሩምና ድንቅ። በምንም ሁኔታ ውስጥ እግዚአብሔር ሲፈጥር አልተሳሳተም። ግሩምና ድንቅ ሆኖ ፈጥሮኛል እኔን ብላችሁ ተቀበሉ። ሌላ አጨብጫቢ አትፈልጉ። ሌላ የእናንተን ውበት፣ የእናንተን ቁንጅና፣ የእናንተን መልክ ሊነግራችሁ የሚፈልግ ሰው አትፈልጉ። እግዚአብሔር የ variety አምላክ ነው። ማን ነው ለእንደዛ ሰዎች ሚዛን የሰጣቸው? አንቺ ፉንጋ ነሽ፣ አንቺ ቆንጆ ነሽ ማለት አይችሉም። አንድ ነው ባለቤቱ፣ እሱም እግዚአብሔር ነው። ዲዛይን የማያልቅበት አይደገምም ሰው። እንትናን ስለማትመስል ቆንጆ አይደለሽም ስትባይ እንዴት ትቀበያለሽ? አባያ ሚዛን ነው ዓለም ላይ ያለው፣ አትስሙ። ስለዚህ ስለ ራሳችሁ ይሄን እወቁ። የተሻሉ ሰዎች መሆን መቻል አለ። የተሻለ ግንኙነት እንዲኖራችሁ የተሻለ ሰዎች ሆናችሁ ራሳችሁ ላይ ስሩ። ምንድን ነው የምንሰራው ፓስተር ቸሬ? መጀመሪያ አስተሳሰባችሁን አስተካክሉ። ሰዎችን ለመጥቀም ለእግዚአብሔር ክብር ኑሩ። ሁለተኛ ስለ ራሳችሁ ስለ ተፈጥሯችሁ ትክክለኛና ጤነኛ እውቀት ይኑራችሁ። ይሄንን ማድረግ ከቻላችሁ እንደገና ደግሞ በየቀኑ በየጊዜው ስለምታስቡት ነገር ተጠንቀቁ። ዘወትር ሀሳባችንን መመርመር አለብን። ራሳችንን መመርመር አለብን። እንዴት እናስብ? ይሄ እኮ መጽሐፍ ያልሰጠን ነገር የለም። እንዴት እንኳን ማሰብ እንዳለብን፣ ምን ማሰብ እንዳለብን ነግሮናል። ምን ማሰብ እንዳለብን ነግሮናል። ዓለም ላይ ብዙ ሀሳብ አለ። ዓለም ላይ የሚመላለሱ ብዙ ሀሳቦች ሰለሞን ሲነግረን ምሳሌ መጽሐፍ 19:22 ላይ በሰው ልብ ብዙ ሀሳብ አለ አለ። ብዙ ነው ሀሳቡ፣ የእግዚአብሔር ምክር ግን ትጸናለች ብሎ ድፍንን ያደረገው። አዲስ ኪዳን ጋር ስትመጡ እነ ጳውሎስ ግን ለፊልጵስዩስ ሰዎች ሲጽፍላቸው 4:8 ላይ ሄዳችሁ ተመልከቱ። እንዴት ማሰብ እንዳለባቸው፣ ምን ማሰብ እንዳለባቸው clearly አስቀምጡ። ስለዚህ ዛሬ እንዴት ማሰብ እንዳለብን፣ ምን ማሰብ እንዳለብን እንስማ። መጽሐፍ ቅዱስ ምን ይላል? ፊልጵስዩስ ላይ እንግለጥ፣ የእግዚአብሔርን ቃል እናንባለን። 4:8 በቀረውስ ወንድሞች ሆይ ምን እናስብ? የምታስቡት እውነተኛ የሆነውን ነገር፣ ውሸት አታስቡ። አንዳንድ ሰው ቁጭ ብሎ ውሸት ያስባል። ውሸት አስቦ አስቦ ውሸቱን ያምነውና ውሸቱን ሊያሳምነን ይወጣል። ምን ማሰብ እንዳለብን ሲነግረን በቀረውስ ወንድሞቼ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር ሁሉ፣ ጭምትነት፣ ጨዋነት፣ እርጋታ ያለበት፣ ችኮላ የሌለበት፣ ጭምትነት፣ እርጋታ የተሞላ፣ ረጋ ያለ እርጎ የሆነ ሐሳብ ያለን፣ ጤነኛ ችኩልነት የሌለበት፣ ጭምትነት ያለበት፣ ረጋ ያለ ነገር ያለበት፣ የምታስቡት ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ጽድቅ የሆነውን ነገር፣ እርኩስ የሆነውን አይደለም፣ ጽድቅ፣ መልካም የሆነውን፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ ስናስብ ማለት ጥላቻ ያለበትን አታስቡ። ጽድቅ ያለበት፣ ንጹህ የሆነ፣ ስለዚህ ስታስቡት ሀሳባችሁ አይምሯችሁ ውስጥ መጥቶ ሀሳብ መጥቶ ልታስቡ ስትሉ ንጹህ መሆኑ እርግጠኛ ሁኑ። ጽድቅ ያለበት መሆኑን እርግጠኛ ሁኑ። ፍቅር ያለበት መሆኑን እርግጠኛ ሁኑ። ምን እናስብ? ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ስታስቡ ራሱ ስታስቡት ወሬው ምን ይሁን? መልካም ወሬ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህ ምን በሉ አይልም? እነዚህ ምን በሉ? አስቡ፣ አስቡ። የሆነ እንደዚህ ንቅስ አድርጌ እንደ ጆሮ መበሳት ብስት ተደርጋችሁ የምትሄዱት አይደለም። ሁሌ ነው የምናስበው። ሰዎች ከሆንን ማሰባችን አይቀርም። አንዳንድ ሰዎች እንደሚለወጡም የማያውቁ ሰዎች አሉ። ሰዎች እንደሚለወጡም፣ ሰው ማመን ቀብሮ ነው ምናምን የሚሉ ሰዎች ሰዎች እንደሚለወጡ የማያውቁ ናቸው። ሰዎች ይለወጣሉ፣ አትጠራጠሩ። ሰው የሚለወጥ ፍጡር ነው። እሺ፣ የሚለወጥ ፍጡር፣ የሚለወጥ የሚለዋወጥ ፍጡር ነው። መለዋወጡ ኃጢአት አይደለም፣ ጤነኝነት። ይለወጣል። ሰው እንዳስቀመጣችሁት የምታገኙት እቃ ነው፣ ሰው አይደለም። ስለዚህ በስነ ስርዓት አስቡ። ስታስቡ ግን ሁል ጊዜ መልካም ወሬ፣ ንጹህ፣ ቅዱስ፣ መልካም ወሬ ያለበት ሀሳባችሁ አስባችሁ ስትጨርሱ የምትጽፉት፣ የምትናገሩት፣ የምታደርጉት መልካም ነው መጥፎ ነው? ለመልካም ግንኙነት ነው የማወራው። መልካም ግንኙነት ከሰማይ የሚወርድ አይደለም። የተሻሉ ሰዎች ሰርተን የምናመጣው። የተሻለ ግንኙነት የሚኖረን የተሻለ ሰዎች ስንሆን ብቻ ነው። የተሻለ ሰው የምንሆነው ደግሞ ሀሳባችን ሲጠል ነው፣ ሲጠራ ነው። የምናደርገው የምናስበው ነገር ትክክል ሲሆን ነው። እውነተኛ ነገር ስናስብ፣ ጭምትነት ያለበትን፣ ጽድቅ ያለበትን፣ ንጹህ የሆነውን፣ ቅዱስ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን ነገር ስናስብ፣ በጎነት ስናስብ። ስለዚህ እንዴት ነው የምንሰራው ራሳችን ላይ? እንደዚህ ስሩ። ስለዚህ ጠዋት ተነስታችሁ ስታስቡ የምታስቡት ነገር መልካም ወሬ ነው ወይ? ቅዱስ ንጹህ ነው ወይ? እውነት ነው ወይ? ይሄ ባልሆነበት ሁኔታ መልካም ግንኙነትን የህልም እንጀራ ነው የሚሆነው። መልካም ግንኙነት ነው ችግር የሆነብን። መልካም ግንኙነትን በጸሎት አናመጣው። መልካም ግንኙነትን የተቀቡ አንዳንድ ሰዎች እናገርባችኋለሁ አሁን ይሆናል ስላሉን አይመጣም። እያንዳንዱ ግለሰብ ሰው የሆነ ፍጡር ራሱ ላይ ሲሰራ ነው። የተሻለ ሰው ሆኖ ራሱን መስራት ሲጀምር መልካም ግንኙነት ይኖራል። ስለ ሚስት ስታስብ ጽድቅ አስብ፣ ንጹህ ነገር አስብ፣ እውነት አስብ፣ እውነት አስብ፣ ፍቅር ያለበትን ነገር አስብ፣ መልካም ነገር አስብ። ስለ ባልሽ ስታስቢ ጠዋት ተነስተሽ እሱን አስቢ። ሲያመሽ ንጹህ ነገር አስቢ። ስታመሽ ንጹህ ነገር፣ ቅዱስ ነገር አስብ፣ መልካም ነገር አስብ። አንዳንድ ሰዎች ካሰቡት ነገር ተነስተው የሚጣሉ ሰዎች አሉ። ቆሻሻ ነገር ያስቡና ያሰቡትን ነገር ያምኑታል። መልካም ያልሆነ ነገር ያስቡና እሱን ነገር ያምኑታል። እነሱ ያመኑትን ውሸት እንዴት እናደርገው ታዲያ? አንዳንድ ሰው እንደሱ ነው። የሆነ ያሰበውን ነገር ያስበው ይተኛና ህልሙን ያልመውና እሱ ህልም እውነት ነው ብሎ፣ እኔ ዓርብ ዕለት የነበረኝ case አንዱ ይሄ ነው። ህልም አይታ በህልሙ እርግጠኛ ሆነችና ራሷን አጠፋች። እሱም ራሴን ላጠፋ ነው አለ። ኧረ አታጥፋ። ለምን? ምንድን ነው ችግሩ? መነሻውማ ህልም አየች። ህልሙ ምንድን ነው? እንደዚህ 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 እንደዚህ። ህልሙን አልነግራችሁ። ሰው ያየውን ያምናል፣ ያሰበውን ያምናል። የምታዩት ነገር ጥልል ይበል። መጀመሪያ ጤነኛ ሀሳብ ሊኖረን ያስፈልጋል ለጤነኛ ግንኙነት። ዛሬ የብዙ ሰዎች ግንኙነት የተበላሸው ምንድን ነው? የሆነ ነገር ያስቡ ይመጡና እንነጋገር ብለው እንደዚህ ነው የሚያዩ ራሱ። ለምን? ያሰቡትን አምነውት ነው የመጡት። በዚህ እንደዚህ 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 እያልክ እየተወዛወዝክ ተነጋግረህ ልትግባባ? መጀመሪያ ንጹህ ነገር አስቡ፣ እውነት አስቡ፣ ጽድቅ ያለበትን አስቡ፣ ጭምትነት ያለበትን ነገር አስቡ፣ ፈሪሃ እግዚአብሔር ያለበትን ነገር አስቡ። ስለዚህ ራስ ላይ መስራት ማለት ይሄ። እንደዚህ የማታስቡ ሰዎች ግንኙነታችሁ አሪፍ ሊሆን አይችልም። ማን የነገረህ ይሄን? የማይለወጠው ለዋጭ። ስለዚህ ሀሳባችሁን አጥሩ። መጀመሪያ የእናንተ ሀሳብ ሳይጠራ የጠራ ጓደኝነት፣ የጠራ ግንኙነት ይኖራል ብላችሁ አታስቡ።
እንዲህ እኛ እንደዚህ እያስተማራችሁ ግን ሰው አይለወጥም ይሉኛል አንዳንድ ሰዎች። እንዲህ እኔ የማስተምረው ነገር እንደሚለውጥ 100% እርግጠኛ ነኝ። ያንተ አቀባበል ላይለውጥህ ይችላል። እኔ ስለተናገርኩ ሚስትህ የምትለወጥ መስሎ እየጠበቅህ ከሆነ ሞኝ ነህ። እኔ የማወራው ለአንተ ነው። አንዳንድ ሰው ቁጭ ብሎ ለእሷ ይሰማል አጅሪት እና ቆርጦ ሁሉ ይልካል። ይኸውላችሁ መጀመሪያ ለሰማችሁት ሰዎች ነው እግዚአብሔር እያወራ ያለው። እዚህ ቁጭ ብላችሁ እየሰማችሁ ልክ ይህን አጋጣሚ አግኝታችሁ እኔን ስትሰሙኝ ይሄ ነገር ለከሌ ነው የምትሉ ሰዎች ለእነሱ አይደለም ለእናንተ ነው። እግዚአብሔር እናንተ ራሳችሁን ለውጡ እያላችሁ በምን በአስተሳሰብ ለውጡ። ሌላስ ምን እንስራ? ስሜታችሁ ላይ ስሩ። የእናንተን ስሜት፣ የእናንተን ስሜት፣ የእናንተን ፍላጎት ላይ ስሩ። እንደ ክርስቲያን ድሮ የነበራችሁ አስተሳሰብ ነበረ። ድሮ ሁላችንም የኖርንበት ነገር አለን። እውነት ውሸት አለን። ስለዚህ ስሜታችሁ ምን ይመስላል? ስሜታችሁ ሳይለወጥ እስካሁን ያሉ ሰዎች አሉ። ድሮም ተናዳጅ ናቸው፣ አሁንም ይናዳሉ። ድሮም አመንዝራ ናቸው፣ አሁንም ያመነዝራሉ። ድሮም ሰካራም ናቸው፣ አሁንም ይሰክራሉ። ድሮም ይጣላሉ፣ አሁንም ይጣላሉ። አሁን ድሮ የነበረውን ነገር በሙሉ ይዘውት ቁጭ ያሉ ሰዎች አሉ። ስሜታቸው ላይ፣ ማንነታቸው ላይ፣ ፍላጎታቸው ላይ ምንም የሰሩት ነገር የለም። እንደዚሁ በድፍኑ ቁጭ ብለው የተስተካከለ ግንኙነት፣ እኔ ሚስቴ እንድታምነኝ እፈልጋለሁ። ቤት በኩል ትመንህ፣ ራስህ ላይ ስራ። እንዴት ልስራ? መጽሐፍ ቅዱስ የሚነግርህን ስማ። አንደኛ ጴጥሮስ ምዕራፍ 4 ከ3 ቁጥር ጀምሮ፣ 3 እና 4 ቁጥርን ብቻ ላንብብላችሁ። የአሕዛብን ፍቃድ ያደረጋችሁበት የድሮውን ነው የሚነግረን። በመዳራት ድሮ ትዳራ ነበረ፣ በየቅያሱ በየፔኒሲዮኑ የድሮውን ነው እኮ የሚያወራው። አረ በኢየሱስ ስም እኔ እንደዚህ አይነት ነገር አላቅም። እግዚአብሔር ይመስገን እንኳን አላወቅ። ግን ይሄን ነው በጣም ብዙ ሰው የኖረበት። በመዳራት፣ በስጋ ምኞት፣ በስካር፣ በዘፈንም ያለ ልክ በመጠጣት፣ ጨብሲ ማለት ነው። ነግሬያቸዋለሁ አይደል? እኔ እጠጣ ነበር፣ በጣም እጠጣ ነበር። እኔ ሰክሬ ወደፊት ለመሄድ ወደ ኋላ ሄጄ አውቃለሁ። መቼ? ድሮ። ያለ ልክም በመጠጣት፣ ነውር ባለበት በጣዖት ማምለክ ተደብቀህ ስርቻ ለስርቻ በሄድክበት ጥንቋይ ቤት ምናምን ድሮ ለዛ ለድርጅት ስም ለማስወጣት ሕፃን ልጅ ለማሳቀፍ ምናምን ብዙ ሰው ተንከራቷል። እኔ ክፍለ ሀገር በሄድኩባቸው አገልግሎት ዘመኖች ብዙ ታዋቂ ሰዎች አግኝቼ አውቃለሁ። እዚህ ጋር ወራጅ ይላሉ። የት ነው የሚገቡ ስል ምንም የለም፣ በረሃ ነው። ምን ነው ስል ለካ የሆነ ጢሻ ውስጥ ገብተው የሚሄዱበት ጎጆ ቤት አለ። ስሰማ እንዴ አታውቅም እንዴ? ይኸውልህ በዚህ በኩል ገብተህ እንትን ስትሄድ ትንሽ ዝቅ እንዳልክ ያልቆመ የመኪና አይነት የለም። እውነትም ደግሞ ምን የመሰለ የሳሰለ ማኑዋል ያለው ጫማ አድርገው አውልቀው ጎጆ ቤት በዳዴ የሚገቡ ትልልቅ ሰዎች ነበሩ። ነውርም ባለበት ጣዖትን በማምለክ የሚገርም ነው። ጣዖት የተመላለሳችሁበት ያለፈው ዘመን ይበቃል። ሰርታችኋል። እዚህ ላይ ፍላጎታችሁ ላይ፣ ስሜታችሁ ላይ፣ ድርጊታችሁ ላይ እንደ ድሮ እየቃምክ፣ እንደ ድሮ እየጠጣ፣ እንደ ድሮ እያመሸ፣ እንደ ድሮ እየሰከርክ፣ እንደ ድሮ እየተዳራ ከሚስቴ ጋር ግንኙነታችን ጭቅጭቅ አለ ቤታችን። አንተ ሰውዬ ጭቅጭቅ ይላል እንዴ? ትወርዳለህ። መለወጥ አለበት ሀሳብህ፣ ስሜት መለወጥ አለበት፣ ፍላጎት መለወጥ አለበት። የማይለወጠው ለዋጭ ይሄን ነገር አለ። የቀደመው ዘመን ይበቃል። እንደዚህ ጠጥተሃል፣ ያለ ልክ ጠጥተሃል፣ ይበቃሃል። ያለ ልክ ሰክረሃል፣ ይበቃሃል። ያለ ልክ አምሽተሃል፣ ይበቃሃል። ተዳርተሃል፣ ይበቃሃል። ጨፍረሃል፣ ይበቃሃል። ያለፈው ዘመን ይበቃል እያለ ነው መጽሐፍ። በቃ አሁን በቃ በቃ አለቀ፣ ጨርሳችኋል። በቃ አሁን የበፊቱ በቃ እያለ ነው። የበፊቱን ይዤ ልቀጥል፣ ግንኙነት ያሪፍ ይሁን፣ ትዳር ያሪፍ ይሁን፣ ሚስቴ ምቾት ትስጠኝ። አይሰጥህም፣ አይሰጥም ባልም ይበቃል፣ ይበቃል። በዚህ ነገር ይላል። ይሄንን ይበቃል ብላችሁ ስትቆሙ ሽልማት አይደለም ጓደኞቻችሁ የሚያመጡላችሁ። አንብቡት መጽሐፍ ቅዱስ። ሽልማት አይሰጣችሁም። ስሜታችሁ ላይ ስትሰሩ፣ ፍላጎታችሁ ላይ ስትሰሩ፣ ፍቃዳችሁ ላይ ስትሰሩ፣ መንገዳችሁ ላይ ስትሰሩ ሽልማት የለም። በዚህ ነገር እንደ ቀድሞ ከነሱ ጋር ስለማትሮጡ፣ ከ friend ኦቻችሁ ጋር ስለማትሮጡ፣ አብራችሁ ስለማታመሹ፣ አብራችሁ ክለብ ስለማትሄዱ፣ አብራችሁ ስለማትዳሩ፣ አብራችሁ ስለማትሰክሩ፣ አብራችሁ ይሄንን ስለማታደርጉ እየተሳደቡ ይላል። ይሰድቧችኋል ነው የሚለው። አይመርቁህም፣ ይሰድቡሃል። እየተሳደቡ ይልና እየተደነቁ ይከተሏችኋል።
ይደነቃሉ። ይሄ ሰውዬ አቆመ ማለት ነው ይላሉ። እቺ ሴትዮ አቆመች፣ ይደነቃሉ። እንዲህ አቆምክ፣ በቃ አታራ አላረግም እንዴት ባል ይገርማቸዋል። ጸጋው በቃ ብለህ መንገድ U-turn ስታረግ፣ ግንኙነት ቆንጆ ሲሆን፣ ቤት አሪፍ ሲሆን ይሰድቡሃል፣ አይመርቁህም። እየተሳደቡ ሙድ እየያዙብህ እየጻፉብህ ማአት ነገር እያሉ ሊመልሱ ይፈልጋሉ። ይሳደባሉ፣ ይደነቃሉ። እነሱ ይላል በሕያዋንና በሙታን ሊፈርድ በተዘጋጀው ፊት መልስ ይሰጣሉ። ስለ ስድባቸው ይመልሳሉ። ለምን ሰደብካት ልጄን፣ ለምን ሰደብሻት፣ ለምን ሰደብከው ብሎ ይጠይቀዋል። መልስ ይሰጣሉ ይላል። ራሳችሁ ላይ ስሩ ማለት ይሄ ነው። ስሩ ራሳችሁ ላይ ግንኙነታችሁ ቆንጆ እንዲሆን፣ የተስተካከለ ግንኙነትና ቆንጆ ጓደኝነት፣ ቆንጆ ትዳር እንዲኖረን ምን እናርግ? ፓስተር ቸሬ፣ የተሻለ ሰው ሁኑ እናንተ። በቃ የተሻላችሁ ሰዎች ስትሆኑ የተሻለ ግንኙነት ቤታችሁ ላይ ይኖራል። ማምሸት ስታቆም፣ መስከር ስታቆም፣ መዘሞት ስታቆም፣ መዶርየት ስታቆም፣ ይሄ ግራ ማጋባት ስታቆም፣ መዋሸት ስታቆም እየተስተካከለ ይመጣል። እግዚአብሔር ሰው ተናገርብኝ እስቲ አሪፍ ግንኙነት አልናገርብህም። ተስተካከል፣ መንገድ ቀይር፣ ንጹህ ነገር አስብ፣ ጨዋ ሁን። የዛን ጊዜ ግንኙነት አሪፍ ይሆናል። የመጨረሻ ለዛሬ ስለ ማህበራዊ ኑሯችሁ የጠለቀ ግንዛቤ ሊኖራችሁ ያስፈልጋል። እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። አሁን እኔ ከጠላቶች ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? አሁን ይሄ የማወራው ነገር ለቤት አይጠቅምም ወይ? ይሄ የማወራው ነገር ለትዳር አይጠቅምም ወይ? ይሄ የማወራው ነገር ለቤተ ክርስቲያን አይጠቅምም ወይ? ይሄ የማወራው ነገር እግዚአብሔርን አያስከብርም ወይ? ይሄ የማወራው ነገር ነቀፌታችንን አያስወግድም ወይ? የተበላሸው ግንኙነታችንን አያሳምረውም ወይ? ማህበራዊ ግንኙነታችሁን በጥንቃቄ ያዙት፣ እወቁት። ምንድን ነው ማህበራዊ ግንኙነት? ከሰዎች ጋር ቢቻላችሁስ በእናንተ በኩል ቢቻላችሁ ከሰው ሁሉ ጋር በምን ኑሩ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም። እኔ ቀሽም ፋራ መሰልኳችሁ እንዴ ሰው እንዲጠላኝ የምሰራው? ለምንድን ነው ሰው የሚጠላኝ? እኔ በሰላም በጉሊት አቋርጬ እኮ መሄድ እፈልጋለሁ። ሰው ከወረፋችሁት በሰላም መኖር አትችሉ። ሰው ስራ ሲጠፋበት ነው፣ ይኸውላችሁ፣ ስራ ሲጠፋባችሁ ነው ነገር የምትፈልጉት። Idle ስትሆኑ ነው ነገር የምትፈልጉት። ማህበራዊ ግንኙነታችሁን ጥንቅቅ በሉና እወቁት፣ ያዙት። የጠለቀ ግንዛቤ ያዙ። መጽሐፍ ቅዱስ ስለ ማህበራዊ ግንኙነት ከመንግስት ጋር ቢሆን፣ ከነገስታት ጋር፣ ከመኳንንት ጋር፣ ከማያምኑ ጋር፣ ከሚያምኑ ጋር፣ ከወንድሞች ጋር፣ ከአባቶች ጋር፣ ከእናቶች ጋር፣ ከእህቶች ጋር እንዴት መኖር እንዳለብን መጽሐፍ ቅዱስ ይነግረናል። አባቶችን እንደ አባቶች እያቸው ይላል። እናቶች እንደ እህት ቆነጃጅትን እንደ እህቶች፣ ወንዶችን እንደ ወንድሞች እይ አይልም? ማህበራዊ ግንኙነትን ስታስተካክል እንደዚህ ነው። ሴቶችን ሁሉ ሚስቶች አድርገህ አታስብ። ወንዶች ሁሉ ባሎችሽ አይሆኑ። አንድ ባል ነው የሚኖራችሁ፣ አንድ ሚስት ነው የሚኖራችሁ። ሌላ ቆነጃጅት እህቶች ነው የሚሆኑት። ሌላ ወንድሞች ነው የሚኖሩት። ትልልቆች አባቶቻችን፣ ብዙ አባቶች እንዲኖሩን፣ ብዙ እናቶች እንዲኖሩ ነው የፈለገው። ከነገስታት ጋር ያለን ጤነኛ ግንኙነት ነው የሚሆነው። እንደ እግዚአብሔር ሰው ስንኖር ነው የምንከበረው። ማህበራዊ ግንኙነታችንን እንጠብቅ። ከጎረቤቶቻችሁ ጋር እንዴት ነው የምትኖሩት? ከማያምኑ የስራ ባልደረቦቻችሁ ጋር እንዴት? ቆይ ምንድን ነው ያሰባችሁት? እንዲህ ቆይ ዓለምን በሙሉ እንዲህ ድፍቅ አድርገን ጠምቀን ዘማሪና ጴንጤ ማድረግ ነው እንዲህ ያሰባችሁት? የለም፣ ሰው የሚባል ነገር ፈቃድ አለው። ሁሉም አይደለም ተጠራርጎ ወደ እግዚአብሔር መንግስት የሚመጣው። እግዚአብሔር የመረጣቸው፣ የወደዳቸው፣ የፈለጋቸው፣ አይናቸውን የከፈተ ብርሃን ያገኛቸው ሰዎች ናቸው የሚድኑት። እኛ የጨቀጨቅናቸው የሰደብናቸው አይደለም የሚድኑት። እንቅፋት አትሁኑ። የሰዎች መጥፋት ምክንያት አትሁኑ። ማህበራዊ ግንኙነታችሁ ምንድን ነው የሚመስል? ምንድን ነው የሚገባችሁ ስለ ማህበራዊ ኑሮ? የምታስቡት ኑሮ ምንድን ነው? ኑሮ ማለት ምንድን ነው? ተሰብስበን ጴንጤ የሆነ category ውስጥ ገብተን እኛ አምሮብናል እያለን ሌሎቹ እንደ ጠላት እያየን ነው የምንኖረው። እንደሱ ነው ኑሮ የሚለን መጽሐፍ።
እዚህ ላይ በጣም ሰፊ ነገር ማውራት አለብን፣ ማወቅ አለብን። ሁላችሁም ይሄን መጽሐፍ ቆፍሩት። ስለ ማህበራዊ ኑሮዬ ምንድን ነው የምትነግረኝ በሉት። አንብቡ መጽሐፍ ቅዱስ የሚያወራው። እኔ ለዛሬ አንድ ጥቅስ ልስጣችሁ። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ጴጥሮስ ምዕራፍ 2 ከ13 እስከ 17 ይህችን ብቻ አንብቤ ጨርሳለሁ። ስለ ጌታ ብላችሁ፣ ጴጥሮስ ሲጽፍ ተበትነዋል። ቤተክርስቲያን ተበትናለች። እሺ፣ ለተበተኑት ነው ይሄ የተጻፈው። በስደት ምክንያት ቤተክርስቲያን ተበትና በየጉራንጉር ውስጥ በነበረችበት ዘመን ለተበተኑ ነው የተጻፈው። በጌታ በኢየሱስ ክርስቶስ አምነው የዳኑትና ደግሞም ስለሚያምኑት በዚህ ጉዳይ የሚመለከታቸው እኛንም የሚጨምር ጉዳይ ነው። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። የሰው ስርዓትን ተገዙ። አንገዛም። ቅደድና ጣለው ይሄን መጽሐፍ ካልተገዛ። ተገዙ ለንጉስም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን። የቶቹ መኳንንቶች? ክፉ የሚያደርጉትንም ለሚቀጡት ለመቅጣት፣ በጎ የሚያደርጉትን ለማመስገን ከነሱ ተልከዋልና ተገዙ። ከእርሱ ተልከዋልና ተገዙ። ሮሜም 13 ላይ ይሄ ሐሳብ አለ። መኳንንት ነገስታት ተቀምጠዋል። የተቀመጡት ክፉ የሚያደርጉትን ለመቆንጠጥ፣ በጎ የሚያደርጉትን ለማመስገን፣ ለመሸለም ተቀምጠዋል። እግዚአብሔር ያስቀመጣቸው ለዚህ ነው። እንደውም ሮሜ ላይ የሚናገረው የእግዚአብሔር አገልጋዮች ናቸው ይላል። ከዛ በኋላ ምንድን ነው የሚለው? ተመልከቱ። እንደዚህ ብሎ እግዚአብሔር ከሆነ ያስቀመጣቸው ስህተትና ስርዓትን አንጠብቅም ብሎ ቢበላሹ ራሱ ነው የሚኮረኮማቸው። ታውቃላችሁ፣ ነገስታትን ሲያፈርጥ ያፈርጣል። ማንንም ነው የማይፈራው። ቤተ መንግስት ነው ምናምን ትልቅ ነው ይሄ royal ነው የሚባል የለም። አንስቶ ከፈለገ እንደ ከብት ሳር ያበለዋል። ናቡከደነጾርን ሂዱና ጠይቁት፣ ጠይቁት። እግዚአብሔር ከፈለገ በጣም የሚገርም አምላክ ነው። በአራት እግሩ እንደ አውሬ አሯሯጠው ሰውየው። ንጉስ ነው ብሎ አይፈራም። በሰው መንግስት ማዘዝ ይችላል። እነሱን እኔ እግዚአብሔር እኔ ነኝ ያስቀመጥኳቸው። ከዛስ አንዲት ስህተት እንሰራለን ቢሉ ደግሞ እግዚአብሔር ሰብሮ መጣል ደግሞ ይችላል። እናንተ ስራችሁ ግን በስርዓት ተገዙ። በመኳንንትም ቢሆን እንደዚህ ናቸውና በጎ አድርጋችሁ፣ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ የእግዚአብሔር ፍቃድ ነውና። እናንተ በጎ አድርጉ። የእግዚአብሔር ፈቃድ እናንተ በጎ እያደረጋችሁ በስርዓት መኖር ነው የእናንተ ድርሻ። ክፉ የሚያደርጉትን ኮንኗቸው፣ እናንተ በጽድቅ እየኖራችሁ በእውነት እየኖራችሁ ይላል። ፍቃዱ ነው የእግዚአብሔር። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ነፃ ወጥቻለሁ፣ እኔ ድኛለሁ፣ የዘላለም ሕይወት አለኝ፣ የክርስቶስ ነኝ፣ የእግዚአብሔር ልጅ ነኝ ብላችሁ ይሄንን ጉዳይ ይዛችሁ የእግዚአብሔር ባሪያዎች ሁኑ እንጂ የአርነት ለክፋት መሸፈኛ እንዲሆን አታድርጉ። አርነት ወጥቻለሁ ብላችሁ ክፉ ክፉ አትጫወቱ። ምክንያቱም ክፉ ክፉ እንጫወታለን ብትሉ የሚኮረኩማችሁ አለ፣ የሚሰብራችሁ አለ፣ እግዚአብሔር ያስቀመጠው አለ፣ መሳሪያ የታጠቀ አለ፣ የሚተኩስባችሁ አለ ብሎ ነው መጽሐፍ የሚናገር። ይህንን ትምህርት ስናስተምር ነገስታትን እያጨበጨብንላቸው እየሾምናቸው የሚመስላቸው ሰዎች አሉ። እኔ ነገስታትን መሾምም መሻርም አልችልም። መሾምም መሻርም ይችል አንድ ብቻ፣ ችግር የለበትም። ያያል፣ እድል ይሰጣል። ታውቃላችሁ፣ አንዳንድ ጊዜ ክፉ ነገስታት እግዚአብሔር አምጥቶ ሲያስቀምጥባችሁ ከተቀመጠ እንደሱ አይነት መንግስት ከተቀመጠባችሁ የእናንተ ክፋት የህዝቡን ክፋት እግዚአብሔር ለመቅጣት ይህን ማመን አለባችሁ። ነገስታት ጋር የሆነ የሆነ ነገር ሲሽከረከር ካያችሁ ህዝቡ የሚመስለውን ነው የሚያሳየው። ስለዚህ ህዝቡ መስተካከል ያለበት እዝጎ ብሎ ራሱ ማስተካከል አለበት። ነገርኳችሁ፣ ለጤናማ ግንኙነት ራስን መስራት ነው። የተሻለ ሰው ሆኖ መገኘት ነው። የተሻለ ሰው ሆኖ መገኘት። ይኸው የእግዚአብሔር ቃል ለክፋት መሸፈኛ አታድርጉት፣ ክፋት ካለባችሁ አስተካክሉት ነው የሚለው። ከዛ በደንብ ስሙ። ግንኙነት ሁሉን አክብሩ። ስንቱን? አንድ ላይ በሉልኝ። እየጨረስኩ ነው። እንደገና በሉት። ስንቱን? ይሄ የምታምኑት የምትከተሉት የምታነቡት መጽሐፍ ከሆነ የእግዚአብሔር ቃል ስንቱን አክብሩ ነው የሚለው? ሁሉን አክብሩ ይላችኋል። ሁሉን ነው ማክበር ያለባችሁ፣ ትንሹንም ትልቁን። የእናንተን ቋንቋ የሚናገርም አይናገርም፣ የእናንተ ብሔር የሆነም ያልሆነም፣ የእናንተ እምነት የሆነውም ያልሆነው፣ የእናንተ አይነት ስርዓት የሚፈጽመው የማይፈጽመው፣ ትንሹንም ትልቁንም፣ ነጩንም ጥቁሩንም፣ ድሃውንም ሀብታሙንም፣ ሁሉን ምን አድርጉ? አክብሩ። ቆይ ይሄ ቃል የእግዚአብሔር ቃል ነው አይደለም? አታምኑትም?
እኔ አምነዋለሁ። ሁሉን አክብሩ፣ ወንድሞችን ውደዱ አይልም? ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ ብሎ መጽሐፍ ቅዱስ ይናገራል። ሁሉን አክብሩ፣ ወንድሞችን ውደዱ፣ ንጉስን፣ እግዚአብሔርን ፍሩ፣ ንጉስን አክብሩ። የሚፈራ ማን ነው? እግዚአብሔር። ንጉስ ደግሞ ምን አድርጉት ነው የሚለው? ፍሩት ነው። የሚፈራ ማን ነው? እግዚአብሔር። ንጉስን ደግሞ ምን አድርጉት? አክብሩት፣ respect ስጡት፣ ይከበራል። ሁሉንም ደግሞ ምን አድርጉ? አክብሩ። ይሄ አክብሩ ሁሉም ጋር ነው ያለው። ሁሉንም አክብሩ። ስለዚህ በየትኛውም ህይወት ውስጥ ያላችሁ፣ በየትኛውም ሰፈር የምትኖሩ፣ በየትኛውም ብሔር ውስጥ የምትኖሩ፣ የትኛውም ቤተክርስቲያን የምታመልኩ፣ እግዚአብሔርን እናውቃለን የምትሉ ሰዎች ስለ ማህበራዊ ግንኙነታችሁ ጥንቃቄ አድርጉና እወቁ። በደንብ ጥልቅ የሆነ መረዳት ሊኖራችሁ ያስፈልጋል። ማህበራዊ ግንኙነታችሁን አታበላሹት። ቢቻላችሁ በእናንተ በኩል ከሁሉም ጋር በሰላም ኑሩ። ሰውን አትልከፉ፣ አትልከፉ። ሰውን አትንኩ፣ ሰው ላይ አትድረሱ። እናንተ ስለተሳደባችሁ፣ እናንተ ሰውን ስለተነኮሳችሁ ሰው አይድንም። ሂዱና ወላጆቻችሁን ጠይቋቸው። ከኛ የተሻለ ተጽዕኖ ፈጣሪ ወላጆች አሉ። በምናቸው ካላችሁ በደግነታቸው፣ በጨዋነታቸው፣ በሰው አክባሪነታቸው፣ የሰውን ስርዓት በመጠበቃቸው፣ የሰው እምነትን በመጠበቃቸው፣ በጣም ጨዋ በመሆናቸው respect አድርገው አክብሩ። ግንኙነታችሁን አስተካክሉ። የሰው ነገር አትንኩ። ይሄ የእግዚአብሔር ቃል ነው የሚለው። ሁሉን አክብሩ ማለት ምንድን ነው? ሁሉንም አክብሩ። በቃ ክብር ለሚገባው ክብር ስጡ። መፈራት ለሚገባው መፈራት። የሚፈራው ማን ነው ብለናል? እግዚአብሔር። ይሄ የእግዚአብሔር ቃል ነው የሚናገረው። ስለዚህ እኔ ብለን ማውራት የምንችለው እነዚህ ነገሮች ካሉን፣ እኔ ማለት፣ እኔ ብለን ለማውራት የሚያበቃን ስብዕና ማለት ይሄ ነው። እነዚህ ነገሮች በሌሉበት፣ ሀሳባችሁ ሳይጠራ፣ ስለ ራሳችሁ ትክክለኛ ግንዛቤ ሳትይዙ፣ ሀሳባችሁ ምን እያሰባችሁ እንደሆነ ሳታጠሩ፣ ስለ ራሳችሁ ምንም አይነት መረዳትና እውቀት ሳይኖራችሁ፣ ሌላውን ሰው በጣም ብጥርጥር አድርጋችሁ አውቃችሁ እኔ ማለት አትችሉ። እኔ ማለት የሚችል ሰው እዚህ track ውስጥ ያለ ሰው፣ እዚህ ላይ እየሰራ ያለ ሰው እኔ ብሎ ማውራት ይችላል። ከዚህ ውጪ ከሆነን ግን፣ ይሄ ካልገባህ ግን ሰው እንዳስቀመጡት አይገኝም የሚሉ ሰዎች ታውቃላችሁ። ሰው እንዳስቀመጡት አይገኝም። ሲጀምር ሰው እንዳስቀመጥከው የሚገኝ ነገር አለመሆኑን ማወቅ አለብህ። ሰው እንዳስቀመጥከው አይገኝም። ሰው የሚለወጥ ፍጡር ነው። ከተማረ ይለወጣል፣ ከበላ ይለወጣል፣ ከለበሰ ይለወጣል። አይደለም? ሰው ፍጡር ነው፣ የሚለወጥ ፍጡር ነው። ሰው እንዳስቀመጡት አይገኝም ይላሉ አንዳንድ ሰዎች። በድሮ ነገር ሰው እንዳስቀመጡት አይገኝም። ሰው ዝሙት ሰፈር ያስቀመጥከው ሰው እያመነዘረ እስከ መጨረሻ ሊኖር አይችልም። ብርሃን ሲመጣ መንገድ ይቀይራል። የተበላሸ አስተሳሰብ ያለው ሰው እንዳስቀመጥከው አይገኝም። የሆነ እውቀት ሲያገኝ፣ አሁን ዛሬ የሆነ ነገር የሰማ ሰው እንዳስቀመጥከው አታገኘውም። ማታ የነበረውን ነገር ዛሬ ይለቀዋል። እንዳስቀመጥከው አይገኝም። ሰዎች የሚለወጡ ፍጡሮች ናቸው። የምንለወጥ ነን። ስለዚህ ይሄንን ማወቅ በጣም ይጠቅማል። ስለዚህ በመጀመሪያ ከራሳችሁ ጋር ተዋወቁ። ዛሬ እኔ እከሌ እባላለሁ በሉና ከራሳችሁ ጋር ተዋወቁ። ሌላ ቦታ አትሂዱ። የተሻለ ግንኙነት ከፈለጋችሁ በጣም የሚጠቅማችሁ ነገር በመጀመሪያ ራሳችሁን መተዋወቅ። ራሳችሁ ላይ ሰርታችኋል ወይ? ስሜታችሁ ላይ ሰርታችኋል ወይ? አእምሯችሁ ላይ ሰርታችኋል ወይ? ፍላጎታችሁ ላይ ሰርታችኋል ወይ? የምታስቡት ነገር ላይ ሰርታችኋል ወይ? ማናችሁ እናንተ? ይህንን በሌለበት ሁኔታ ወና ሆነን፣ ወና ሆነን እንዲሁ አንዳንድ ሰው እኮ እኔ ቁጭ ብሎ ልደት እያከበረ እላዩ ላይ ዘመን የሚቆጠርበት ማለት ሰው አለ። ዛሬ በኢየሱስ ስም እግዚአብሔር አምላክ ቀኑን ብዙ ያርግላችሁ። አሜን በሉ። እንግዲህ ላችሁ ማለዳችሁን ብዙ ያርግላችሁ። ይኸው ማለዳ ማለት በየቀኑ የሚቀየር ነገር ማለት ነው። በቃ አዳዲስ ነገር፣ የእግዚአብሔርን ነገር እያወቅን፣ ወይ ጉድ ምን ሆኜ ነው ግን አሁን በጣም ብዙ ነገር እንዲለወጥ ተስፋ አድርጋችሁ ቁጭ ብላችሁ ተስፋ የቆረጣችሁ ሰዎች፣ ብዙ ነገር አይለወጥም። የምትለወጡት እናንተ ናችሁ። እግዚአብሔር ብዙ ነገር አይቀይርም። ብዙውን ነገር የምትቀይሩት እናንተ ነው የሚቀይር። እግዚአብሔር ሆይ እንጀራ ስጠኝ ምናምን ብትለው እንጀራ የምታገኝበትን mind ይሰጣል እንጂ ከሰማይ እንጀራ አይጥልም። አሁን እግዚአብሔር ብዙ ነገራችሁን አይቀይረውም። እናንተን ይቀይርና እናንተ ብዙ ነገር እንድትቀይሩ ያደርጋል። እስቲ አሜን በሉ። እናንተ ተለወጡ።
ሰው እንዳስቀመጡት አይገኝም የምትሉ ሰዎች ሰው እንዳስቀመጣችሁት የማይገኝ ፍጡር መሆኑን ዛሬ በደንብ እወቁ። ሰው የሚለወጥ ፍጡር ነው። ግን ለምንድን ነው ለበጎ ነገር ያልተቀየረው ብለን መጠየቅ አለብን። ሰው ለምንድን ነው ወደ በጎ ያልተቀየረው ካላችሁ በጎ ትምህርት፣ ጤናማ እውቀት ስላላገኘ ነው። ወደዳችሁም ጠላችሁም ሰው ወደ መጥፎም ሊቀየር ይችላል። ለምንድን ነው መጥፎ ሆኖ የተቀየረው ብለን መጠየቅ ያለብን። ለምንድን ነው ሰው ጥሩ ያልሆነው? ሰው ለምንድን ነው እንደዚህ ገዳይ የሆነው? ሰው ለምንድን ነው እንደዚህ የከፋው? በሉና ጠይቁ። ሰው እንዳስቀመጡት አይገኝም ከምንል ሰው እንዳስቀመጥነው ያልተገኘው በክፉ አቅጣጫ ከሆነ የሄደብን ለምንድን ነው የሄደው? ኪነ ጥበብ ቁጭ ብለን እየጠበቅን ስለሆነ ነው። ትክክለኛ እውቀት ስንይዝ ትክክለኛ ለውጥ ህይወታችን ላይ ይመጣል። የማይለወጠው ለዋጭ ጤናማ ግንኙነት እንዲኖራችሁ፣ የተሻለ ግንኙነት እንዲኖራችሁ የተሻለ ሰው ሁኑ ይላችኋል። እግዚአብሔር ማስተዋል ይስጥ። ከዛሬ ጀምሮ እግዚአብሔር የተሻሉ ሰዎች ያድርጋችሁ። እስቲ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም እንጸልያለሁ። ለሁላችሁም ጸልያለሁ። እግዚአብሔር አምላክ ከዛሬ ጀምሮ ከኔ ውጭ ያሉ ነገሮች እንዲለወጡ እየጠበቅኩኝ ግንኙነቴ በተበላሸበት፣ ግንኙነቴ ባልተሰራበት በዚያ ነገር ላይ ዛሬ ድምፅ ስለመጣ አመሰግናለሁ በሉትና ጸልዩ። በጌታ በኢየሱስ ክርስቶስ ስም ዛሬ የሚለውጠው ያንተ ጸጋ፣ ያንተ እውቀት፣ ያንተ ብርሃን፣ የተነገረ እውነት ዛሬ ሐሳብን የሚያጠራ የሚያጠል የክርስቶስ ኢየሱስ እግዚአብሔር አባቶች ዘንድ የነበረው ሐሳብ በኢየሱስ ስም በሁሉም ሰው ውስጥ እንዲመጣ እጸልያለሁ። ይሄ ብርሃን ልጆችህን ያገኛቸው፣ ይሄ ኃይል ልጆችህን ያገኛቸው፣ ይሄ ሞገስ ልጆችህን ያገኛቸው። እግዚአብሔር ሆይ የሚለውጠው ስምህ ዛሬ በኢየሱስ ስም ሁላችንንም ወደምንለወጥበት የህይወት ምዕራፍ እንዲያስገባን ለምንሃለሁ። እጅህ በእኛ ላይ ትሁን ጌታ ሆይ፣ እንዳናሳዝንህ እጅህ በእኛ ላይ ትሁን ጌታ ሆይ። በኢየሱስ ስም ዛሬ ግሩምና ድንቅ ሆነን እንድንወጣ የማንንም ይሁንታ ሳንጠብቅ አንተ የሰጠህንን position ጠብቀን አንተ በምትፈልገው አቅጣጫ ራሳችን ተለውጠን ሀገር፣ ትውልድ፣ ቤተ ክርስቲያን የምትለወጥበትን መንገድ እንድትረዳን እለምንሃለሁ። ወደ በጎ ለውጠን ጌታ ሆይ፣ ወደ ተሻለ ሰውነት ለውጠን፣ በኢየሱስ ስም ለውጠን ጌታ ሆይ። ስለ ራሳችን ያለን ምልከታ ይስተካከል ጌታ ሆይ። የተበላሸ ማህበራዊ ግንኙነታችን ይስተካከል። የተበላሸ ጓደኝነታችን ይስተካከል። የተበላሸ ትዳራችን ይስተካከል ጌታ ሆይ። ዛሬ ሚስቶች ለማቀፍ እንዲወጡ ወንዶች እግዚአብሔር ሆይ ባሎቻቸውን ለማቀፍ እንዲወጡ ሚስቶች በያሉበት ስፍራ ይህንን እውነት የሚሰሙ ሁሉ እግዚአብሔር ሆይ ዛሬ ራሳቸውን ለውጠው ግንኙነታቸውን ማስተካከል እንዲችሉ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ የራሱን እንዳልፈለገ የሰዎችን ሕይወት ለማዳን እንደመጣው እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ልባችን በዚህ እውነት እንዲቃኝ የፈቃድ እውቀት እንዲያገኘን እግዚአብሔር ሆይ በቃ ብለህናል። የአሕዛብን ፍቃድ ያደረጋችሁበት የቀደመው ዘመን ይበቃል ብለሃል። በቃ ብለን እንድንወጣ እስቲ እርዳኝ እያላችሁ ጸልዩ። ጌታ ሆይ እርዳኝ፣ አግዘኝ። ሁሉም ሰው ይሄን እያለ ይጸልይ።